የ Canva ን አጠቃቀም እናያለን ማለት ነው። በተለይ ደግሞ Canva ን ተጠቅመን PowerPoint እንዴት ማዘጋጀት እንደምንችል እናያለን። የተለያዩ free የሆኑ template ኦች አሉ፣ image ኦች፣ ሌሎች ነገሮችን ተጠቅመን ደረጃውን የጠበቀ PowerPoint እንዴት ማዘጋጀት እንደምንችል እናያለን ማለት ነው። Canva ላይ ያዘጋጃችሁትን ማንኛውንም ቦታ ወስዳችሁ ወይም ማንኛውም ቦታ ላይ ወስዳችሁ ሌላ PowerPoint ላይ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህም ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። በተጨማሪም እዚህ YouTube ላይ ከመጣችሁ በኋላ home የሚል አለ። Home ን ትነካላችሁ። Home ን ነክታችሁ ወደታች ወረድ ስትሉ እዚህ ጋር የምትመለከቱት my second YouTube channel ይላል። ይህን ነክታችሁ ስትገቡ ካሁን በኋላ አዳዲስ ቪዲዮዎችን ወደምለቅበት እዚህ ጋር ወደምትመለከቱት Learn with አድናቆት ወደሚለው ወደ አዲሱ ቻናል ይወስዳችኋል። እዚህ ላይም አዳዲስ ቪዲዮዎችን ማግኘት ትችላላችሁ። አሁን በቀጥታ ወደ ዛሬው እንሄዳለን። ምንድነው የምታደርጉት? ማንኛውም browser ጋር ሄዳችሁ Canva ብላችሁ ጽፋላችሁ ማለት ነው። እዚህ ጋር የምትመለከቱትን ከሚመጣላችሁ ውስጥ ይሄ የመጀመሪያውን ትነካላችሁ። ከዛ በኋላ እናንተ አሁን የመጀመሪያችሁ ከሆነ ኢሜይል እንድታስገቡ ይጠይቃችኋል። ደስ ባላችሁ ኢሜይል መግባት ትችላላችሁ ማለት ነው። እንደዚሁም ደግሞ የ30 ቀን free trial ም ይሰጣችኋል። በዛም መጠቀም ትችላላችሁ። ከዛ በኋላ እንደምታዩቸው የተለያዩ አማራጮች አሉት። Document፣ whiteboard፣ presentation፣ social media እያለ የሚቀጥል ነገር አለ ማለት ነው። Thumbnail ኦችን በጣም ብዙ ነገር እዚህ ማዘጋጀት ትችላላችሁ። እኛ አሁን የፈለግነው PowerPoint ስለሆነ እዚህ ጋር መተን presentation የሚለውን መንካት እንችላለን፣ ወይም ከላይ search ማድረግ ትችላላችሁ እዚህ ጋር ካጣችሁት ማለት ነው። ለምሳሌ presentation ብዬ እንትን ብል የ presentation template ኦችን ያመጣልኛል። እንደምታዩት PowerPoint presentation ይላል። ይህንንም ግን ነክታችሁ መክፈት ትችላላችሁ። ስለዚህ እንንካው። ከፍቶልኛል እንደምታዩት። ለምሳሌ እዚሁ ላይ ብቻ መስራት ከፈለግኩኝ የምፈልጋቸውን ነገሮች text ኦች አሉ፣ በጣም ብዙ አማራጭ አለው ማለት ነው። እዚህ ጋር መስራት እችላለሁ ማለት ነው። ከዛ ሌላ page እንዲሰጠኝ ከፈለኩ ደግሞ እዚህ ጋር plus ምልክት አለች። እቺን ነክቼ አዲስ page እየጨመረልኝ እየጨመረልኝ ይሄዳል ማለት ነው። ነገር ግን የሚቀላችሁ ምንድን ነው? መጀመሪያውኑ የተዘጋጁ template ኦችን ብትጠቀሙ በጣም የተሻለ ስለሆነ template ኦችን እንጠቀማለን ማለት ነው። ስለዚህ እዚች ጋር ዲዛይን የምትላለች፣ ዲዛይንን ስትነኩ በጣም ብዙ template ኦች ይመጣሉ። እዚህ ጋር layout አለ፣ እዚህ ጋር style አለ። እኛ ግን አሁን template ነው የምንፈልገው። ስለዚህ template ን እንንካና እዚህ ጋር ካሉት ውስጥ ለእናንተ presentation ተስማሚ ነው ብላችሁ ያሰባችሁትን ትመርጣላችሁ ማለት ነው። እዚች ጋር ግን የምትመለከቷት pro pro የምትላለች። እነዚህኞቹ በክፍያ የሚገኙ ናቸው። Free ዎቹን ነው እኛ የምንጠቀመው ማለት ነው። አሁን ለጊዜው እንደምታዩቸው እነዚህ ጋር ያሉት እንዳለ free ናቸው። ለምሳሌ ይሄኛው 15 slide አለው እያለኝ ነው። ዝቅ እያደረኩኝ ባሳያችሁ በጣም ብዙ አይነት ናቸው እንትኖቹ template ኦቹ። እኛ አሁን እቺ 15 slide ዷን እንጨምር፣ የማንፈልገውን እንደልታለን፣ የምንፈልገው ደግሞ ካለ እየጨመረ መሄድ ይቻላል ማለት ነው። ስለዚህ ልንካው። ከዛ በኋላ 15 page ነው። Apply all 15 page የሚለውን ይሄን ነካዋለሁ። ከዛ 15ቱን page እዚህ ያመጣልኛል፣ ከስር ይደረድራቸዋል ማለት ነው። እንደምታዩት እየተደረደሩ ነው። ከዛ እዚህ ጋር sales presentation ይላል። የኔ አሁን ሌላ presentation ከሆነ ይሄንን edit ማድረግ ብቻ ነው የሚጠበቅብኝ ማለት ነው። ይሄን አሁን ስሙን ልቀይረው። እንደምታዩት click ላድርግበትና ላዩ ላይ edit ለማድረግ ወይም ለመቀየር የራሴን ስም እንደዚህ አድናቆት ቲዩብ ብዬ አስገባሁኝ። ከዛ ይሄንን የምፈልገው ቦታ ጋር ማስቀመጥ ይቻላል። እችኛዋን ደግሞ ሎጎዋንም ካልፈለኳት መቀየር እችላለሁ፣ ወይም delete አረጋትና የራሴን ማስገባት እችላለሁ። እዚህ ጋርም ካሉት መምረጥ ይቻላል፣ ወይም የራሳችሁን ማምጣት ትችላላችሁ ማለት ነው። እዚህ ጋርም ለምሳሌ ይሄ ልቀይረው ከፈለኩ ደግሞ እንደዚህ click አደርግበታለሁ፣ ወይም double click ስታደርጉ text ኡ ብቻ ይመረጥላችኋል። ለምሳሌ tutorial ኤ ስለ basic computer ከሆነ basic computer የሚል አስገባለታለሁ ማለት ነው። እንደዚህ ይሄኛውን ጽሁፍ ደግሞ አልፈልገውም፣ delete ማድረግ ይቻላል በጣም በቀላሉ ማለት ነው። ከዛ በኋላ ChatGPT ላይ የተለያዩ ነገሮች ላይ ማምጣታችሁ copy paste ማድረግ እንችላለን። እሱን አሳያችኋለሁ በየፔጁ ስንሄድ ማለት ነው። ይሄ ፎቶ ይሁን ካልተመቸኝ ግን ይሄንንም መቀየር እንችላለን ማለት ነው። ከዛ በኋላ ሁለተኛውን page ደግሞ edit ማድረግ ከፈለኩኝ click አደርጋለሁ። እዚህ ጋር መጣ ማለት ነው። ከዛ ይሄንንም እንቀይረዋለን ወይም edit ማድረግ እንችላለን ማለት ነው። ይሄንንም ለምሳሌ problem የሚለውን ላጥፋውና ወይም double click ላድርግበትና እንደዚህ parts of computer ልበለው። ከዛ እዚህ ጋር የኮምፒውተሮቹን part ኦች መዘርዘር እንችላለን ማለት ነው። ለምሳሌ ይህንን ChatGPT ላይ እንትን ብለን እንምጣ። Parts of computer ልበለው፣ አስተካክሎ እንዲሰጠኝ for PPT ልበለው ወይም ለ PowerPoint ነው የምፈልገው። እዚህ ጋር እንደምታዩቸውን በዝርዝር እያመጣልኝ ነው ማለት ነው። ስለዚህ ለምሳሌ እነዚህም ብቻ keyboard የምትለው አልውሰዳት፣ ማብራሪያውን ከፈለኩ ወስደዋለሁ የ keyboard ንም። ወደ Canva ችን እንመለስ።
ለምሳሌ ርዕሷን ብቻ ልቀይራት፣ keyboard። ከዛ እዚህ ጋር ደግሞ ስለ keyboard ይሄኛውን ነበር ያብራራልን፣ እንደዚህ እናስገባለን ማለት ነው። እንደምታዩት parts of computer፣ keyboard፣ keyboard ን በተመለከተ አስገባ። ሌሎቹንም አሁን ባሳየኋችሁ መንገድ edit ታደርጋላችሁ ማለት ነው፣ በጣም በቀላሉ። ከዛ ለምሳሌ ደግሞ ይሄ parts of computer የሚለውን double click ላድርግበትና color ኡን ካልፈለጋችሁት እንደምታዩት color የምትላለች። ይህን ስትነኩ በጣም ብዙ አይነት color ኦች ይመጡላችኋል። Plus የሚለውን ነክታችሁ አዳዲስ color ኦችን ከነዚህ ውስጥ ማግኘት ይቻላል። ለምሳሌ ቀይ ነገር እንዲሆን ከፈለግ ቀይ አደርገዋለሁ። ሌላም የ color አይነት መምረጥ ይቻላል። Bold እንዲሆን ከፈለጋችሁ bold፣ አሁን እንደዚህ bold ነበር መጀመሪያውን፣ እንደዚህ ባረገው ከ bold ይወጣል። እንደዚህ ባረገው bold ይሆናል። Italic ማድረግ ትችላላችሁ። Alignment ኡን እንዲጠብቅ ማድረግ ይቻላል። ብዙ ነገር ልታደርጉ ትችላላችሁ እዚህ ጋር ማለት ነው። እንቀጥል። አሁንም ደግሞ እዚህ ጋር ዲዛይን ጋር አይተነዋል። Element ደግሞ ተጨማሪ element ኦችን መጨመር ከፈለጋችሁ ነው። ለምሳሌ element የሚለውን ነክታችሁ ቀስቶችን ከፈለጋችሁ እዚህ ጋር arrow በሚለው ስር በጣም ብዙ አይነት ቀስት ማግኘት ይቻላል። ለምሳሌ ይሄን ልጠቀመው ከፈለኩኝ click አደርገዋለሁ፣ ይገባል። ገባ እዚህ ጋር ማለት ነው። ከዛ ይሄንን size ኡን ማሳነስ ይቻላል። ቦታውን ወይም ደግሞ አቅጣጫውን መቀየር ትችላላችሁ። እዚች ጋር እንደምታዩት rotate ማድረግ ያለች እንደዚህ እያደረጋችሁ ማለት ነው። ከነዚህ በተጨማሪም እዚህ ጋር shape ኦች አሉ። ግራፊክስ እያላችሁ መቀጠል ይቻላል። በ arrow ስር ናቸው እነዚህ እንዳለ። ለምሳሌ ደግሞ ልብ ቅርጽ ከፈለኩኝ አሁን እንደዚህ heart ብዬ ጽፋለሁ። ከዛ add ስለው ልብ ቅርጹ ወዲያው ገባ እዚህ ጋር እንደምታዩት ማለት ነው። ከዛ የዚህን color ልቀይረው ከፈለኩ አሁንም እዚች ጋር መጣና የተለያየ color አይነት ማስያዝ እችላለሁ። እዚሁ ላይ ደግሞ text መጻፍ ከፈለኩኝ እላዩ ላይ double click ባረግ አሁን ሊቀበለኝ ዝግጁ ሆኗል ማለት ነው። ከዛ እዚህ ጋር ለምሳሌ እንደዚህ አይነት text ጻፍኩኝ። Text ኡ ላይ ደግሞ ሁለት ጊዜ አሁንም click ስታደርጉ እንደምታዩት ተመርጧል። ከዛ በኋላ bold እናድርገው፣ size ኡን የተወሰነ plus ምልክቷን እየነካ እንደዚህ ከፍ እናደርጋለን ማለት ነው። አሁን ማሳያችሁ እናንተ ሌላም ቦታ size ኡን በዚህ መልክ መጨመር እንድችሉ ነው እንጂ የግዴታ ስዕል ላይ መሆን የለበትም። Color ኡንም እዚች ጋር መተን ሌላ አይነት color ልንሰጠው እንችላለን። ለምሳሌ ነጣ ያለ ነገር ከፈለኩኝ ነጭ ነገር አድርገዋለሁ። እንደዚህ ገባ ማለት ነው። Frame አለ፣ line አለ፣ በጣም ብዙ ነው። እናንተ እነዚህን መመልከት ትችላላችሁ። ቪዲዮዎች ሁሉ ማስገባት ትችላላችሁ። አሁን እነዚህ pro ያልሆኑትን ማለት ነው። ለምሳሌ ስለ ብር ከሆነ presentation ኣችሁ እና የብር ፎቶ ከፈለጋችሁ ለምሳሌ ወደ ሶስተኛው slide እንሂድና ላሳያችሁ። እነዚህ ነገሮች delete ላድርጋቸውን አልፈለኳቸውም ብዬ ካሰብኩኝ አሁን ይሄ ባዶ slide ሆኗል። ከዛ ስለ ብር ነው እዚህ ጋር ደግሞ ማውራት የፈለኩት። መጀመሪያ text ላስገባና ወደ element ኦቹ እንመጣለን። Add text box የምትለዋን ልንካት። አሁን box ኡ መጥቶልኛል። ከዛ በኋላ money ብዬ ጻፍኩኝ። ልምረጠውና አሁንም double click አድርጌ size ኡን ከፍ እናድርገው በጣም፣ ወይም ይህንንም ይዘን እንደዚህ ጎተት ማድረግ እንችላለን በአንድ ጊዜ እንዲያድግልን ማለት ነው። እዚህ ጋር አድርገው sample ነው። አሁን የብር ቪዲዮ ነገር እዚህ ጋር እንዲገባ ፈልጌያለሁ። ስለዚህ element የሚለው ጋር ልመለስና ቪዲዮ ጋር ነው ያለሁት የፈለኩት ከዛ የብር አይነት ነገር ነው። ስለዚህ money ልበለው፣ enter። እንደምታዩት ያመጣል። እንደዚህ pro ያላቸውን አልነካም፣ free ነው የምፈልገው። ለምሳሌ ይኸኛው free ነው እያለኝ ነው። Click አደርጋለሁ። እዚህ ጋር ገባ። Size ኡን መጠን ማድረግ ይቻላል ማለት ነው። በዚህ መልክ እንደምታዩት አሁን ይሄ PowerPoint ላይ ወይም presentation ላይ ይኖራል ማለት ነው። ሌሎችንም ስትፈልጉ እንደዚህ ነው search የምታደርጉት element ኦችን ለማስገባት ማለት ነው። Text አይተናል እንዴት እንደምናስገባ። እዚህ ጋር ደግሞ የተለያዩ tool ኦች አሉላችሁ። ለምሳሌ tool የሚለውን ነክታችሁ መጻፊያ ነገሮችን ከፈለጋችሁ ለምሳሌ መሳል ከፈለኩ draw የሚለውን ነካለሁ። ከዛ እዚህ ጋር የሆነ ነገር መሳል እችላለሁ ማለት ነው። ማመልከት የፈለግኩትን ነገር ለምሳሌ እንደዚህ እንደዚህ አይነት ነገሮችን presentation ላይ እንደየአስፈላጊነቱ ላስገባ እችላለሁ። የራሳችሁን ደግሞ ፎቶ ማስገባትም ትፈልጉ ይሆናል። ፎቶአችን ደግሞ ለምሳሌ እዚህ ጋር ሶስተኛው ጋር እናስገባ። እነዚህ ላጥፋቸውና እኔም ፎቶ አልፈልገውም፣ delete። የኔም ፎቶ እዚህ ጋር ላስገባው ነው። ስለዚህ ልምጣና ፎቶአችሁ የተቀመጠበት ቦታ ትሄዳላችሁ። ማንኛውንም ፎቶ መጠቀም ይቻላል። እንደ sample እዚህ ጋር ያለውን ፎቶ ልጠቀመው። መጎተት ነው። ጎትታችሁ ቀጥታ እዚች ጋር ስትደርሱ ትለቁታላችሁ። እራሱ ከዛ አስተካክሎ ያስገባል። አሁን ውጪ ላይ ነው ያደረገው። ወደዚህ ባስጠጋው ግን አስተካክሎ እንደምታዩት ውጪ ውስጥ ላይ ያስገባዋል። ትንሽ እንዲታይ እንደዚህ ጠጋ ነገር ላርግለት። Size ኡን ልንቀንሰው እንችላለን ከበዛባችሁ ማለት ነው። እንደምታዩት አሁን እንደዚህ አይነት ነገር አስገብቻለሁ። ሌሎች image ኦችንም ከሌላ ቦታ በዚህ መልክ ማምጣት ትችላላችሁ። ከዛ ለምሳሌ ደግሞ presentation ኣችሁ እናንተ የፈለጋችሁት አሁን ከ15 page በላይ ከሆነና አሁን 15 page ላይ ነው ያለሁት። አዲስ ከፈለኩኝ plus ብነካ 16ኛ መጣ። 16ኛው ግን ባዶ page ሆኖ ነው እንደዚህ ንጹህ የሚመጣው። የምትፈልጉትን አሁን element እዚህ ላይ ትጨምራላችሁ። ለምሳሌ እዚች ዲዛይን የምትለዋ ጋር ትመጣላችሁ። ከዛ በኋላ እዚህ ጋር ማስገባት ነው ማለት ነው የምትፈልጉትን። ለምሳሌ ዝቅ ልበልና ወደታች ይህን ላስገባው ከፈለኩኝ እችኛዋን መርጣታለሁ። 15ቱን ነው ወይ ይለኛል። 15ቱን አልፈልግም። እቺን ብቻ ነው የፈለኩት። እቺን ነካታለሁ። እቺ ብቻ አንዷ ብቻ ገባች። አሁን 16 slide ኖሮኛል ማለት ነው። እንዲህ እያደረጋችሁ ከዛ ሌሎች የምትጨምሯቸው ነገሮች ካሉ መጨመር ትችላላችሁ። እንደምታዩት ከስር የተለያዩ አማራጮች አሉላችሁ። Zoom እያደረጋችሁ ማየት ይቻላል። አሁን fit ላይ ነው ያለው። Fill የሚለውን ብትነኩት እንደዚህ አይነት ይሆንላችኋል ማለት ነው። አሁንም ልንካውና አነስ እንዲል ከፈለኩኝ እንደዚህ 10% ባደርጋት በጣም ትንሽዬ ትሆናለች። 200 ባደርገው ትልቅ ነገር ይሆናል። Fit የሚለው ላይ ባደርገው ደግሞ እንደዚህ ይሆናል ማለት ነው። እዚህ ጋር የምታዩባቸው ናቸው። ልክ አሁን grid view ማየት ከፈለጋችሁ ይሄን ብትነኩት grid view ላይ ያመጣችኋል። PowerPoint ኣችሁን በአጠቃላይ እዚህ ጋር ታዩታላችሁ ማለት ነው። Full screen ከፈለጋችሁ ደግሞ እንደዚህ ነው ማለት ነው። ከዛ በኋላ ወደፊት ወደ ኋላ እያላችሁ ልክ PowerPoint ላይ እንደምትመለከቱት እንደዚህ ማዘጋጀት ትችላላችሁ። እንመለስና ደግሞ አሁንም እዚህ ጋር ደግሞ ምንድነው ለምሳሌ የተለያዩ ፎቶዎችን ስታስገቡ እዚች ጋር አንድ ፎቶ ላስገባና ላሳያችሁ። እነዚህ ላጥፋቸውን ነው። Sample የሆነ አንድ ፎቶ እናምጣ። እችን ፎቶ እንጠቀማት። እዚህ አምጥቼ ለቀኩት፣ ገባ ፎቶ ማለት ነው። ከዛ ደግሞ የሆነ text ይኖረን። አሁንም text ለማስገባት እዚች ጋር text የምትለዋን ልንካና እዚች ጋር add text box ልበለው። እንደምታዩት አሁን ረጅም ጽሁፍ እንደዚህ እየጻፍኩ ነው። ከዛ ግን አሁን ይሄኛው ፎቶ ለምሳሌ ከላይ እንዲሆን ከፈለኩኝ ፎቶ እነካዋለሁ። ከዛ layer ይላል። እንደምታዩት bring forward እና backward አለ። አሁን send back ብትሉት ወደ ኋላ ይልከዋል ማለት ነው። ለምሳሌ ደግሞ ጽሁፉን መረጥኩት፣ ከጀርባ እንዲሆን ከፈለኩኝ layer የሚለው ጋር እመጣለሁ። Send to back ብለው ከእሷ ጀርባ ይሆናል ማለት ነው እንደምትመለከቱት። ስለዚህ transparent የሆኑ image ኦችን እያስገባችሁ ከፊትና ከኋላ ማድረግ ይቻላል። ካልፈለጋችሁት ደግሞ ወደ ፊት ለፊት ማምጣትም ትችላላችሁ ማለት ነው። ብዙ አማራጭ ነው ያለው። ላዩ ላይ click እያደረጋችሁ ለምሳሌ duplicate የሚል ነገር አለ። ልክ PowerPoint ላይ የምናገኛቸው አብዛኞቹ ነገሮች እዚህም ማግኘት ትችላላችሁ ማለት ነው። Setting ከፈለጋችሁ ደግሞ እዚህ ጋር ፋይል የሚል አለ። ፋይልን ስትነኩ ብዙ አይነት አማራጭ አለ። ከዛ setting እዚህ ጋር አለላችሁ። ለምሳሌ ruler ማስገባት ወይም ማስመሪያ ከፈለጋችሁ ይሄን ትነካላችሁ። ከዛ እንደምታዩት ጠርዝ ላይ ወይም ዙሪያዋን ማስመሪያ አግኝተናል ማለት ነው እዚህ ጋር እንደምታዩት። ከዛ ለምሳሌ ጎተት እያደረጋችሁ ማስመሪያውን እያስገባችሁ alignment እንዲጠብቅላችሁ ማድረግ ትችላላችሁ። ይሄኛውን የተለያዩ ዲዛይኖችን በምትሰሩበት ጊዜ መጠቀም ትችላላችሁ። ካልፈለጋችሁት ደግሞ ይሄን ማስመሪያ ማጥፋት ይቻላል። ከዛውም በዚህ መንገድ ከጨረስን በኋላ save ልናደርገው ከፈለግን እዚች ጋር share የምትላለች፣ ቀጥታ ለሰዎች share ማድረግ ይቻላል። እዚህ ጋር ሁለት ምርጫ አለ። Share ስታደርጉ ማንኛውም ሰው እንዲከፍተው ማድረግ ይቻላል፣ ወይም ደግሞ እናንተ ብቻ እንድታደርጉት ማድረግ ይቻላል። ካልሆነ ግን download ማድረግ ይቻላል። እዚህ ጋር download ታደርጋላችሁ። ከዛ እዚህ ጋር PDF ነው እንደምታዩት እያለኝ ያለው። እኔ የምፈልገው ግን PowerPoint ስለሆነ PPT የሚል እፈልጋለሁ ማለት ነው። ይኸውና PPT። ከዛ እዚች ጋር download እለዋለሁ። Download እያደረገልኝ ነው። ወደ 22 ሜጋባይት ነው። እስኪጨርስ እንጠብቀዋለን። ጨርሷል እንደምታዩት ይኸውና እንደምታዩት። ከዛ ይሄንን የተለያየ ቦታ ላይ ልትጠቀሙ ትችላላችሁ። ለምሳሌ እዚሁ PowerPoint ላይ በከፍተው ይከፈታል። እንደምታዩት ከፍቷል። 16ቱም slide ኣችን አለ ማለት ነው። ስለዚህ template ኦችን ተጠቅማችሁ በቀላሉ PowerPoint ማዘጋጀት ትችላላችሁ Canva ላይ። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንደዚህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።